አቶ ዛዲግ ገና በአፍላ ወጣት የዕድሜ ዘመናቸው ህወሓትን በአባልነት ከተቀላቀሉ ጀምሮ ከራያ ህዝብ ውስጥ በመውጣታቸው ምክንያት በጥርጣሬ መታየትና ማግለልን ጨምሮ ነፃ የውጭ የትምህርት ዕድሎች ክልከላና ልዩ ልዩ አድሎና ተጽዕኖ በከፍተኛ የድርጅቱ አመራር በኩል ይፈጸምባቸው እንደነበር ነው በተለይ ለDW የገለጹት። ያም ቢሆን ከህወሓት አመራሮች ይልቅ የሌሎች የግንባር ፓርቲው አባላት ድጋፍና እገዛ ስላልተለያቸው በልዩ ልዩ የከፍተኛ መንግስት ሹመቶች እየታጩ አገራቸውን ማገልገላቸውንም ይናገራሉ። ጸረ ህዝብና ጸረ ለውጥ ሲሉ የገለጹት ህዝባዊ ወያኔ ሓርነት ትግራይ በመላው ኢትዮጵያ ከመጣው ለውጥ ጋር አብሮ ለመሄድ አለመፍቀዱ፣ ይልቁንም ለውጡን ለማደናቀፍ በተቃራኒ አቅጣጫ በጥፋት ጎዳና መጓዙ ድርጅቱን ለመሰናበት ቀዳሚው ምክንያት እንደሆናቸውም ተናግረዋል።
ከገባሁበት ቀን ጀምሮ በደሎች ደርሶብኛል እና ዞሮ ዞሮ ታግዬ መቀየር እችላለሁ ይህን ሁኔታ ብዬ ነው ትግል እያደረግኩ የቆየሁት። እንደገና ደግሞ TPLF ሀገራችን አግኝታው የማታውቅ መልካም ዕድል ሲፈጠር ከመደሰትና አብሮ ተግባራዊ እንዲሆን ከመንቀሳቀስ ይልቅ አደናቃፊ ሚና መጫወት ሲጀምር TPLF ላይለወጥ ይችላል የሚለው እምነቴ በጸና መሰረት ላይ ሆነ።
የህወሓት ከፍተኛ ባለስልጣን የነበሩት አቶ ዛዲግ በሀገሪቱ የፖለቲካ እስረኞች አሉ የሚል እውቅና መስጠታቸው ከድርጅቱ ጋር ይበልጥ ሆድና ጀርባ ቢያደርጋቸውም በሂደት የህሊና እስረኞች የመፈታታቸው ጉዳይ ግን የማይቀር ሆኗል ይላሉ። ለውጡ የትግራይ ማህበረሰብንም ሆነ መላውን የኢትዮጵያ ህዝብ የሚጠቅም ቢሆንም አንዳንድ የህወሓት አባላት ለውጡን ለማሳካት የተካሄደውን የእስረኞች ፍቺ በበጎ ጎኑ ሲመለከቱት መላው አገሪቱን ወደ ትልቅ እስር ቤት እየቀየሯት የነበሩ ጥቅማቸው የተነካባቸው አብዛኛዎቹ ከፍተኛ አመራሮች ግን ቁጭትና ብስጭት ውስጥ ገብተው እንደነበርም ነው የገለጹልን። በፖሊስና ደህንነት መዋቅር ውስጥ በዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም ያወቁት በእስር ላይ የነበረ የቅርብ ጓደኛቸው ሲፈታ የአካል ጉዳት ደርሶበት በማየታቸው መሆኑን የሚናገሩት አቶ ዛዲግ ከዛን ጊዜ ጀምሮ በተለይም በርካታ ዜጎች ለስቃይ፣ ለሰቆቃና አካል ጉዳት ተዳርገውበታል የሚባለው የማዕከላዊ ምርመራ እስር ቤት እንዲዘጋ በተደረገው ጥረት ለውጡን ከሚደግፉ ወገኖች ጋር የበኩላቸውን ሚና ማበረከታቸውን ይናገራሉ። በነበረው የለውጥ ጅማሮም በወቅቱ የፖለቲካ እስረኞች በሀገሪቱ መኖራቸውን እውቅና በመስጠት እንዲፈቱ የተላለፈውን ውሳኔ ተከትሎ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽሕፈት ቤት ድረ ገጽ ላይ ይኸው ጉዳይ ይፋ መደረጉም ከህወሓት የበላይ አመራሮች ጋር የነበራቸውን ቅራኔ ይበልጥ እንዳካረረውና ዘለፋና ዛቻውም ተባብሶ መቀጠሉን አቶ ዛዲግ ያስታውሳሉ።
ለምሳሌ torture እንደሚፈጸም፣ ሰዎች እንደሚገረፉ አላውቅም ነበረ። የቅርብ የምለው ሰው ታስሮ ሲወጣ ይሄ ድርጊት ተፈጽሞበት ሲያሳየኝ physically የተመታውን ጠባሳውን ከባድ ቁስል ሳይ ነው ልቤ በሀዘን የተሰበረው። እና ከዚህ ሁሉ በፊት ደግሞ የእስረኛ መፈታት ሂደት ላይ የ TPLF አመራሮች እስረኛ መፈታትን አልፈለጉም ነበር። በተለይ እኔ ጋር ደውሎ በየስብሰባውም ያንጓጠጡኝ የሰደቡኝ አመራሮች inherently የእስረኛ መፈታትን አይፈልጉም ነበር እና ምን ያክል ክፋትም እንዳለ፣ ሰዎች ሲፈታ የሚያመው አመራር፣ ሰዎች ሲፈቱ ሀዘን ቤት የሚቀመጥ አመራር ነው የተፈጠረው። ለዚህ አይነተኛ ሚና የተጫወቱ ሰዎችን ደግሞ ማሳደድ፣ ማሸማቀቅ፣ ስም ማጥፋት ብሎም በጥይት ነው የምናናግርህ እያሉ የሚዝቱ ሰዎች ናቸው እና ይህን አድርጌያለሁ ያን አድርጌያለሁ ማለት ግብዝነት ነው የሚሆነው። በግሌም እንደዚህ አይነት credit ሽሚያ ውስጥ መግባት አልፈልግም። ዋናው ጉዳይ ማዕከላዊ የሚባለው ነገር ተዘግቶ ያ የመከራና የሰቆቃ ማዕከል የሆነው ምዕራፍ ዘግተን አዲስ ምዕራፍ መከፈቱ ነው ጮቤ የሚያስረግጠኝ። በመዘጋቱ ሂደት ውስጥ የየራሳችን አስተዋጽኦ ያደረግን ግለሰቦች ይኖራሉ። አሁን ጊዜው የታሪክ ሽሚያ የምናደርግበት ጊዜ አይደለም። የለውጥ ወደ ወሳኝ ምዕራፍ ለማሸጋገር በጋራ የምንተጋበት ጊዜ ነው እና ዞሮ ዞሮ ግን አስተዋጽኦ አድርጌበታለሁ። በዚህ ሂደት ውስጥ አስተዋጽኦ በማድረግም ከፍተኛ እንግልት፣ ወከባ፣ ስም ማጥፋት፣ ዛቻ ደርሶብኛል። የማዕከላዊ ብቻ ሳይሆን እስረኞች በመፈታት ሂደትም ላይ ማለት ነው። መጀመሪያ ፖለቲካ እስረኞች አሉ የሚለውን፣ ሁለተኛ በዛ መሰረት እንዲፈቱ የማለት process ውስጥ፣ ከዛ ደግሞ ማዕከላዊ መዝጋት ውስጥ የራሳችን አስተዋጽኦ ያደረግን ግለሰቦች ይኖራሉ።
የራያን ሕዝብ የማንነት ጥያቄ በተመለከተም ያለ ፈቃዱ ወደ ትግራይ በመካለሉ ምክንያት በሚያቀርበው ህጋዊና ሰላማዊ ተቃውሞ እስካሁን የሚሰጠው ምላሽ ጥይት ነው ያሉት አቶ ዛዲግ ከህወሓት ለመልቀቅ ሌላው ምክንያታቸው ይኸው በማህበረሰቡ ላይ የሚፈጸመው መቆሚያ ያጣው ግድያ፣ እስር፣ አፈናና እንግልት እንዲሁም ሰቆቃ መሆኑንም ገልጸውልናል። የትግራይ ክልል መስተዳደር የራያ ችግር ለዓመታት ምላሽ ያጣ የመልካም አስተዳደር እጦት እንጂ የማንነት ጥያቄ አይደለም ሲል በተደጋጋሚ የሰጠውን ምላሽም ሐሰት ነው በማለት አጣጥለውታል።
በህገ መንግስቱ መሰረት አንድ አካባቢ ውስጥ ከሚኖር ህዝብ ውስጥ 5% የማንነት ጥያቄ ሲያነሳ የማንነት ጥያቄ ያለው ይባላል። ከዚያ ሁኔታዎች ተመቻችተው ወደ ሪፈረንደም ይገባል ይላል። የራያ ህዝብ ከ27,000 በላይ የሚሆን የአካባቢ ነዋሪ petition ፈርሞ ወደ ትግራይ ክልል ምክር ቤት ገብቷል። ይሄ ደግሞ ወደ 8% ገደማ ይሆናል። ከህዝቡ 8% ገደማ ነው። ስለዚህ በህገ መንግስቱ መሰረትም የማንነት ጥያቄ አለ። ምክንያቱም 5% ሳይሆን 8%፣ እንዲያውም በ3% አብላጫ ያለው ህዝብ የማንነት ጥያቄ አቅርበዋል። ይሄ ህገ መንግስቱን ያሟላል። ከዛ ውጭ ደግሞ ሰዎች የማንነት ጥያቄ አቅርበዋል ብቻ ሳይሆን ለዛ መሞት፣ መታሰር፣ መፈናቀል ጀምረዋል። በጣም መራራ ትግል እየተደረገበት ያለ ጉዳይ ነው እና አሁንም TPLF እውነታውን እየካደ ሌላው ቢቀር መልካም ጉርብትናን እንኳን የሚያስቀር እኩይ ድርጊት ከሚፈጽሙ ችግር የለበትም። ህዝብ እስከፈለገ ድረስ ሪፈረንደም ማድረግ ነው።
በተመሳሳይ ዜና በኢትዮጵያ የውጭ ጉዳይ ሚኒስቴር የሱዳን ዴስክ ከፍተኛ ኤክስፐርት የሆኑት እና ለ4 ዓመታት በኬንያ በዲፕሎማትነት ያገለገሉት የራያ አካባቢ ተወላጅና የህወሓት አባል አቶ አንዳርጉ እያሱ በርሄ ህወሓት በራያ ህዝብ ላይ ይፈጽመዋል ያሉትን ኢሰብአዊ ድርጊት በመቃወም ራሳቸውን ከህወሓት አባልነት ማግለላቸው ታውቋል። አቶ ዛዲግ አብርሃ በበኩላቸው በአሁኑ ወቅት እሳቸውን ጨምሮ ከ7 የሚበልጡ የራያ አካባቢ ተወላጅ የህወሓት አባላት በድርጅት ውስጥ በሚፈጸምባቸው መድሎና መገለል፣ በራያ ህዝብ ላይ ይፈጸማል ባሉት ግፍና አፈና እንዲሁም ህወሓት ሀገራዊ ለውጡን ለማደናቀፍ ይጥራል በሚል ተቃውሞ ከድርጅት አባልነት በፈቃደኝነት የለቀቁ መሆናቸውን ከተለያዩ መረጃዎች ለማረጋገጥ ችያለሁ ነው ያሉት።